በዛሬው ቪዲዮአችን ድሮን እንዴት እንደምናበር አብረን እናያለን። የድሮን component ኦች controller ኣችን እችኛዋ ስትሆን እዚህ ጋር የምትመለከቱት አንቴና እንደ receiver የሚያገለግለን፣ እዚህ ጋር የምትመለከቷቸው joystick ኦች ደግሞ ድሮናችንን እንደፈለግን እንድናደርግ አቅጣጫና ማስነሻና ማሳረፊያ ሆነው የሚያገለግሉን joystick ኦች ናቸው። ይሄ ደግሞ የምትመለከቱት ባትሪያችን ነው። ይሄኛው ደግሞ ራሱን የሚበረው የድሮኑ አካል ነው። Gimbal ኣችን እንዳትመታና ስናንቀሳቅሳት እንዳትሰበርብን የ gimbal locker አለን። ይህንን ሞተራችንን ከማስነሳታችን በፊት ሁል ጊዜም ማውጣት ይኖርብናል። እዚህ ጋር ደግሞ ስማርትፎናችን አለ። አሁን ሙሉ setup ኡን እንስራ። Controller ኤን አነሳና ስማርትፎን ወይም app ያለበትን device መግጠም እጀምራለሁ። በዚህ በኩል ደግሞ ስልካችንን ከ controller ኣችን ጋር connect የምናደርግበት element አለ። እዚች ጋር የምትመለከቷት node ደግሞ ለአይፎንም ለአንድሮይድ ስልኮችም connect ማድረጊያ node ኣችን ናት። በዚህ አይነት መልኩ ከገጠምነው በኋላ ድሮናችንን ደግሞ በማንሳት እግሮቹን በትክክለኛው መንገድ እንከፍታለን። ይሄኛው part የባትሪዋ ቦታ ስለሆነ ባትሪያችንን ይይዛትና በትክክለኛው መንገድ ትክክለኛው ቦታ ላይ ገጥማታለሁ። ድሮናችን ሁል ጊዜ መነሳት ያለበት ከ level ከሆነ ground ላይ ስለሆነ ጠረጴዛው ላይ አስቀምጠውና ድሮኑን ለማብራት አንድ ፕሬስ ከዛም ሌላ long press በማድረግ ማብራት እችላለሁ። ቀጣይ ደግሞ ወደ controller ኡ እንሄድና አሁንም አንድ ፕሬስ እና አንድ long press በማድረግ connecting የምትለዋ እስክትመጣልኝ ድረስ እጠብቃለሁ። ስልኬን ደግሞ በመክፈት ከ DJI app ኡ ጋር connect በማድረግ ድሮኔን control ማድረግ እችላለሁ። ቀጣዩ step ኣችን ድሮኗን ከመሬት ከተቀመጠችበት ማስነሳት ነው። ይህንን ለማድረግ ደግሞ እነዚህ የምታያቸውን ሁለት joystick ኦች ወደ ታች V በመስራት ማስነሳት እችላለሁ። በግራ እጄ በኩል ያለችውን joystick ወደ ላይ ከፍ በማድረግ ድሮኑ እስከሚነሳ ድረስ ፕሬስ ማድረግ እችላለሁ። ልክ ከመሬት ከተነሳ በኋላ joystick ኤን እለቀዋለሁ። ይህም ድሮኔ minimum የሚባለውን height ወጥታ እንድትቆምና ተረጋግታ እንድትቀመጥ ያደርግልኛል። Rotate እንዲያደርግ የምፈልግ ከሆነ እዛው left side ላይ ያለውን joystick ወደ ጎን move ማድረግ ይኖርብኛል። ወደ ግራና ወደ ቀኝ በማድረግ የ rotation ኣችንን direction clockwise ወይም anti clockwise ማድረግ እንችላለን። እችኛዋ joystick ላይ ወደ ታች ብናደርግ ደግሞ ድሮናችን ወደ መሬት ለማረፍ ይሄዳል። ይሄ ቀኝ side ላይ ያለው joystick ኣችን አቅጣጫን የሚይዝ ነው። ወደፊት እንዲሄድ የምትፈልጉ ከሆነ ወደፊት፣ ወደ ኋላም እንዲሄድ ከፈለግኩኝ ወደ ኋላ፣ ወደ ግራና ወደ ቀኝ እንዲሄድ የምፈልግ ከሆነ ወደ left side እና ወደ right side joystick ን በማድረግ እንቅስቃሴዎቹን simulate ማድረግ እችላለሁ። እዚህ controller ኤ ላይ በቀኝ በኩል እዚህ ጋር ፎቶ capture ለማድረግ፣ በግራ በኩል እዚህ ጋር ደግሞ ቪዲዮ record ለማስጀመር፣ ከኋላ እዚህ ጋር ያለችው rod ደግሞ የ gimbal ኣችንን direction ለማስተካከል፣ በተቃራኒው ደግሞ ያለው rod aperture ኣችንን control ለማድረግ፣ በፊት ለፊት በኩል ደግሞ አቅጣጫን የመሰሉ button ኦች ይኖሩናል። Pause እና bring home button ኦች ይኖሩናል። አሁን ደግሞ app ኡን እንከፍተውና እዚህ ጋር ያለው GPS direction ኣችን ሲሆን እቺን button ደግሞ click ባደርጋት ቪዲዮ record ማድረግ ይጀምራል። እዚች ጋር ያለችውን ሶስት መስመር click ባደርጋት setting panel ይከፈትልናል። ይህ የ setting panel ላይ የመጀመሪያው manual የሚለውን መምረጥ ይኖርብኛል። እዚህ ጋር ደግሞ ISO ኣችን አለ። ISO ኣችንን በመጨመርና በመቀነስ ካሜራችን ላይ ያለውን የ light source መገደብና መጨመር እንችላለን። Shutter ኣችንንም በዚህ መልኩ በመጨመርና በመቀነስ light ኣችንን control ማድረግ እንችላለን። Aperture ኣችንን ደግሞ ቅድም እንዳሳየኋችሁ ከኋላ ያለችው rod ላይ በመጨመርና በመቀነስ aperture ኣችንን በዚሁ መልኩ ማስተካከል እንችላለን። እዚህኛዋ setting ላይ ደግሞ video size በሚል የቪዲዮአችንን resolution እናይበታለን። በዚህ ድሮን 4K ቪዲዮዎች ድረስ መቅረጽ ስለምንችል እዚህ ጋር option ኑ አለ። ከሱም በታች ያሉት 2K፣ 2.7K እንዲሁም የተለያዩ frame rate ኦች አሉ። ሁለተኛው ደግሞ video format የሚል ነው። Video format ኣችንን MOV ወይም MP4 በማድረግ የተለያዩ format ኦችን መጠቀም የሚያስችለን setting ነው። እዚህም በመቀጠል NTSC ወይም PAL format ን የምንጠቀም ከሆነ የምንመርጥበት ቦታ አለ። ከዚህም በኋላ white balance ኣችንን ወይም color ኣችንን adjust የምናደርግበት ደግሞ component white balance አለ። የኬልቪን ቁጥራችንን በመጨመርና በመቀነስ white balance ኣችንን ማስተካከል እንችላለን። ከዚህም በተጨማሪ ከኬልቪኑ አቆጣጠር ውጪ የ white balance preset የሆኑት auto፣ sunny፣ cloudy፣ incandescent፣ fluorescent እና custom የሚባሉት ይኖሩኛል። ከዚህ በታች ደግሞ style በሚል standard፣ landscape፣ soft እና custom አሉ። በመጨረሻ ደግሞ color ላይ የምንቀርጽበትን የ color format የምናስተካክልበት area ይኖረኛል። ብዙ ጊዜ raw ፋይሎችን መቅረጽ የምንፈልግ ከሆነ D-Log ን ወይም ደግሞ D-Cinelike ን መምረጥ ይኖርብናል። ሶስተኛዋ setting ደግሞ ራሱ የድሮኑ setting ናት። ይሄኛው setting ደግሞ grid ን የመሳሰሉ ሌሎች የድሮኑ ባህሪያትን የያዘ setting ነው። እነዚህም property ዎች እና setting ኦች ካስተካከልን በኋላ ድሮናችን ለመብረር ready ናት ማለት ነው። ስለዚህ ቅድም ባሳየኋችሁ process አስነሳትና አበራታለሁ።